ልክ ሰው የለበሰው ጫማ ሲቆሽሽ سبحانه وتعالى يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم إنه لا ييأس من روح الله ይላል። ከአላህ ተስፋ የሚቆርጡት ሰዎች እኮ ካፊሮች ናቸው ይላል። እዛ የወንጀል ጭቃ ውስጥ እየተንከባለል የነበርን ሰዎች በሙሉ
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على حبيبنا وإمامنا وقدوتنا خاتم الأنبياء والمرسلين وعلى آله وأصحابه أجمعين أما بعد أيها الإخوة الكرام سلام الله عليكم ورحمة الله وبركاته። الحمد لله رب العالمين። ያው የረመዳን በር ላይ ነው ያለነው። አላህ ፍቃዱ ከሆነና የአላህ ውሳኔ ከሆነ ነገ ቅዳሜ ረመዳን 1 ብለን እንጀምራለን። ያለበለዛ ምናልባት ነገ ካልሆነ ደግሞ እሁድ ረመዳን 1 ብለን እንጀምራለን። ረመዳን 1 ብለን የምንጀምር ከሆነ ነገ ዛሬ ኢንሻአላህ ተራዊሕ ሰላት ይጀመራል። ስለዚህ ለረመዳን ራሳችንን፣ ቀልባችንን፣ አቅላችንን፣ ሩሓችንን፣ ቀናችንን፣ ውሏችንን ከረመዳን ጋራ ማስተሳሰርና በዛ ፕሮግራም ውስጥ ማስገባት ከሁላችን የሚጠበቅ ነገር ነው። ያው አላህ سبحانه وتعالى يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሰዎች ሆይ ረመዳን ጾም የሚባለው ነገር እናንተ ላይ ግዴታ ተደርጎባችኋል። ይሄ ደግሞ ጾም የሚባል ነገር በእናንተ የጀመረ ነገር አይደለም። كما كتب على الذين من قبلكم ከእናንተ በፊት የነበሩ ህዝቦችም የሚጾሙት ነገር ነው። ጾም የሚባለው ነገር ዋና ዓላማውና ጭብጡ لعلكم تتقون አላህን እንድትፈሩ፣ በጾም ውስጥ አላህን እንድታገኙ፣ በጾም ውስጥ ተቅዋችሁ፣ ኹሹዓችሁ፣ ተወኩላችሁ ከአላህ ስብሓነሁ ወተዓላ ጋር ያላችሁ ግንኙነት እንዲያምር ነው። ስለዚህ ረመዳን የምንለው ነገር ይሄ የአንድ ትልቅ ግብ አለው። ግቡ ምንድነው? ሰውን ማረቅና ማስተካከል ነው። ስለዚህ መን ሐሱነት ቢዳየቱሁ ሐሱነት ኺታሙሁ ይላሉ። ሲጀምር ጅማሮን ያሳመረ ሰው ማለቂያውም ያምርለታል ይላሉ። ስለዚህ ይሄ ፊት ለፊታችን ነገ ጀምሮ ነገ ቀን ወይም ነገ ማታ ዞሮ ዞሮ ነገ ዛሬ የሚመስለው ነገ የሚጀምር ነው የሚመስለው። ነገ ከጀመርንም ጀመርን፣ እሁድም ከጀመርን ዞሮ ዞሮ ግን ያው የረመዳን ድባቡ፣ የረመዳን ቀረቤታው፣ የረመዳን መምጣቱ ትልቅ ነገር ነው። ስለዚህ ከአሁኑ ራሳችንን ለዚህ ለረመዳን ለሚባለው ወር የተለየ ክብርና ቦታ መስጠት ይጠበቅብናል። ሰው ካከበርነው ያከብረናል፣ ቦታ ከሰጠነው ቦታ እናገኝበታለን። ደስ ካለን ደስ ያሰኘናል። መርቀን ብለን ንቅት ብለን ከገባን እሱም ምርቅን ብሎ ጥሩ ሆኖ ረመዳን አብሮን ያልፋል። ስለዚህ እኒህ ረመዳን የነቢዩ ዓለይሂ ሰላቱ ወሰላም መን ሳመ ረመዳን ኢማናን ወእሕቲሳበን፣ ረመዳንን አምኖ በኢማን አላህ ስብሓነሁ ወተዓላ ጹም ብሎኛል፣ አላህ ስላዘዘኝ ነው የምጾመው ብሎ አምኖ ኢሕቲሳብ አድርጎ ደግሞ አላህ በዚህ ስራዬ ሽልማት ይሰጠኛል፣ አጅር ይሰጠኛል ብሎ የሚጾም ሰውን አላህ ከዚህ በፊት የሰራውን ወንጀል ሁሉ ይምርለታል። ጾም በጣም ትልቅ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም አምስት ወቅት ሰላት
ከአንዱ ሰላት ወደ ሌላ ሰላት፣ በዙሁርና በዓስር፣ በዓስርና በመግሪብ፣ በመግሪብና በዒሻ፣ በዒሻና በሱብሂ ሰላት መካከል ያሉ ወንጀሎችን ሰውየው ሲሰግድ አላህ ያብስለታል። በጁሙዓና በጁሙዓ መካከል የሰራውን ወንጀል አላህ ያብስለታል። በረመዳንና በረመዳን መሃል የሰራውን ወንጀል አላህ፣ ይሄ በጣም ትልቅ ስጦታ ነው። ስለዚህ ረመዳንን ስንቀበል ልክ ሰው የለበሰው ጫማ ሲቆሽሽ አስወልውሎ አጥቦ ንጹህ እንደሚያደርግ፣ የለበስነው ልብስ ሲቆሽሽ ቆይ አጥቤ ንጹህ አደርገዋለሁ ብለን እንደምናጥብ፣ የሚያስጠላን የሚከረፋ የሚሸት ነገሮችን በውሃ እንደምናጥብና እንደምንገላገል ሁሉ ይሄ ረመዳንም ወር የወንጀል ማጠቢያ፣ የወንጀል ማበሻ፣ መቀየሪያ፣ መለወጫ፣ ከአላህ ጋር እንደ አዲስ መተዋወቂያ ወር ነው። ስለዚህ ይሄንን ረመዳን ስንቀበል እና ስንገባ፣ አዎ ብዙ ነው ድክመታችን፣ ብዙ ነው ጥፋታችን፣ ብዙ ነው ችግራችን፣ ብዙ ነው የወንጀል ክምራችን፣ በጣም ብዙ ነው። ስለዚህ በዚህ በረመዳን ወር ከዚህ ሁሉ ክምርና ጣጣ ውልቅ ብለን የምንወጣበት ወር እንደሆነ ማመን ይጠበቅብን። ማመን ብቻ ሳይሆን ራሳችን ማዘጋጀት ይጠበቅብን። ራሳችንን ማዘጋጀት ብቻ ደግሞ ሳይሆን በደንብ ደግሞ ንቅት ብለን አይ ሰው ልጅ ቆሻሻውን ሲያጥብ፣ ልብሱን ሲያጥብ፣ ከሚያስጠላው ነገር ሲወጣ ደስ ብሎት እንደሚወጣ ረመዳንም ገብቼ ስወጣ የተሻለ ሰው ሆኜ እወጣለሁ ብሎ ማሰብ ያስፈልጋል። አላህ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا። እናንተ በወንጀል ድንበር ያለፋችሁ ሰዎች፣ ጥፋት ያላችሁ ሰዎች፣ ከራሳችሁ ጋር የተጣላችሁ፣ ከራሳችሁ ጋር ወንጀል ውስጥ የገባችሁ፣ ከራሳችሁ ጋር የተቃረናችሁ፣ يا عبادي الذين أسرفوا። የሰው ልጅ ቂመኛ ነው። እንኳን በግል ጉዳይ በድለኸው አይደለም በሌላ ጉዳይ ጥፋት አጥፍተሃል ብሎ ካሰበ የሰው ልጅ ከነከሰ አይለቅም። እሱ እኮ እንዲህ ነው፣ እሱ እኮ እንዲህ ነው፣ እሱ እኮ እንዲህ ነው እያለ ያንተን ድክመትና ወንጀል ስህተትና ጥፋት የሰው ልጅ ይቆጥራል። አላህ እንደዚህ አይደለም። ይሄ የሰው ባህሪ ነው፣ የሙእሚን ባህሪም አይደለም። እስልምና በጣም የሚመክረን ነገር ይሄ ረመዳናችንን የምንጀምርበት ነገር ተውበት ነው። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። እኔ ምረባ ሰው አይደለሁም፣ ባለፈው ዓመት እንዲህ አደርጋለሁ ብዬ አላረኩም፣ ይሄን ወንጀል አልሰራም ብዬ ሰርቻለሁ፣ እንዲህ አይነት ጥፋት አላጠፋም ብዬ አጥፍቻለሁ፣ እንዲህ አይነት መስመር ውስጥ አልገባም ብዬ ገብቻለሁ፣ እንዲህ አይነት ድክመት ሊኖረኝ አይገባም ብዬ ደክሜያለሁ። أسرفوا على أنفسهم። ስለዚህ لا تقنطوا من رحمة الله፣ ተስፋ እንዳትቆርጡ። ተስፋ መቁረጥ በእስልምና አይመከርም። አላህ ቁርአን ላይ ተስፋ የሚቆርጡ ሰዎች ካፊሮች ናቸው፣ ተስፋ የሚቆርጡ ሰዎች ፋሲቆች ናቸው። إنه لا ييأس من روح الله ይላል። ከአላህ ተስፋ የሚቆርጡት ሰዎች እኮ ካፊሮች ናቸው ይላል። ስለዚህ ተስፋ መቁረጥ የለም። ተውበት ማለት ደግሞ ሌላ ነገር አይደለም። አሁን እዛ የወንጀል ጭቃ ውስጥ እየተንከባለል የነበርን ሰዎች በሙሉ ሁላችንም ሻወር ወስደን ከሻወር ቆሻሻችን፣ ጭቃችን፣ አፈራችን እንደሚወጣ ይሄ ረመዳን ወር የመጥሪያ፣ የመጽጃ፣ የመስተካከያ፣ ጥሩ መዓዛም ማግኛ፣ ከአላህ ጋር መቀራረቢያ፣ የተበጠሰውን ክር መቀጠያ፣ ከአላህ ጋር የተኳረፈብንን ነገር ማስተካከያ፣ ከምንም ነገር መውጫ ነው። ያው የተውበትን ሸርጦች ሰውየው ተውበት ሲያደርግ አንዱ ከዛ ወንጀል መውጣት አለበት። ሁለተኛ ነገር ለሰራው ወንጀል መጸጸት አለበት። ሶስተኛ ነገር ለሰራው ወንጀል አላህን ይቅርታ መጠየቅ አለበት። አራተኛ የሰው ሐቅ ከነካና የሰው ንብረት ከወሰደ መመለስ አለበት ወይ አፉታ መጠየቅ አለበት። ይሄ ረመዳን ከምንም ነገር በላይ ከአላህ ጋር የመታረቂያ ወር ነው። እንደ አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ፣ እናንተ ያመናችሁ ሰዎች ወደ አላህ ትክክለኛ ተውበት፣ ንጹህ የሆነ ተውበት ተመለሱ። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን ለዓለኩም ቱፍሊሑን፣ እናንተ ሙእሚኖች ሁላችሁም ወደ አላህ ተመለሱ፣ ወደ አላህ ስብሓነሁ ወተዓላ ፈላህ እንድትወጡ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ይሄንን የተውበት በር ክፍትነት፣ ዝግጁነት፣ ተውበት የሚባለው ነገር በጣም አላህን የሚያስደስት ነገር መሆኑን ለማሳየት ሰሓቦቹን አንድ ጊዜ ከጦር ሜዳ ቁጭ ብለው ተመልሰው አንዲት እናት ሕፃን ልጇ የምታጠባ ልጇ እዛ ጦርነት መካከል ጠፍታባታለች። ልጇ ጠፋችባት እና በቃ ልጇን ፍለጋ ትንከራተታለች። ወደዛ ትላለች፣ ወደዚህ ትላለች፣ ወደዛ ትላለች፣ ወደዚህ ትላለች። በጣም በቃ ጨንቋታል። ያቺ ልጇን በዛ ስትፈልግ፣ በዚህ ስትፈልግ፣ በዛ ስትፈልግ፣ በዚህ ስትፈልግ፣ ሰው ልጄን አይታችኋለሁ፣ እንዲህ አይነት ሕፃን አይታችኋለሁ ያ ስትጠይቅ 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 ሶሓቦቹ ያሉ የዛችን ሴት መከራ፣ መንከራተት፣ ሐዘን፣ ለቅሶ፣ ጭንቀት፣ በቃ ልጇ ጠፍታባታል። እናትዬ ወደዛ ወደዚህ ትላለች። ይኸው አሉ ነቢ ስ ይችን ሴት ሁሉም ያያል። በዛ መሃል ያቺ ልጅ እየሮጠች መጣ ጥምጥም አለችባት። ትላት አንስታ በቃ ትስማታለች፣ ታሸታታለች፣ የምታረጋትን ታሳጣለች። ይህ ነቢ ስ ስለም ሰሓቦቹን አሳያችሁ፣ አያችሁ አሉ። አላህ ስብሓነሁ ወተዓላ እቺ ሴት ልጇን በማግኘቷ እንዴት እንደተደሰተች አያችሁ፣ እንዴት እንዴት እንዳረጋት አያችሁ። አላህ ስብሓነሁ ወተዓላ ከዚህ በላይ ነው አንድ ባሪያው ከጠፋበት ሲመለስ ደስ የሚለው። ይሄንን ምሳሌ የሚሰጡን በወንጀል ውስጥ ሁኖ መጥፋት፣ እዛው ሁኖ መቆየት፣ አይ እኔ ዋጋ የለኝም ብሎ ተስፋ መቁረጥ አላህ አይወድም። ስለዚህ ባረከላሁ ፊኩም ይሄ ረመዳን ከምንም ጊዜ በተለየ ሁሌም የአላህ በር፣ የአላህ ተውበት፣ የአላህ ይቅርታ ባይነት፣ የአላህ ቸርነት ሁሌ አለ። ረመዳን ላይ በትልቁ ነው የሚከፈተው። ስለዚህ በዚህ በረመዳን አንዱና ትልቁ ስራችን መጀመሪያ ያለብን በተውበት ነው፣ ወደ አላህ በመመለስ ነው። ብዙ ሐዲሶች አሉ። ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጅ ከአላህ ጋር ባለው ግንኙነት ተስፋ እንዳይቆርጥ፣ ከአላህ ጋር ባለው ግንኙነት መስመር እንዳይስት፣ ከአላህ ጋር ባለው ግንኙነት እንዳይናጋ የሚናገሩባቸው ሐዲሶች በጣም ብዙ ናቸው። አላህ ስብሓነሁ ወተዓላ ቀን ላይ ማን ነው ይቅርታ ጠይቆኝ ይቅርታ ማረግለት፣ ማረኝ ብሎኝ የምምረው ብሎ ይጠይቃል። ሌሊት ላይ ማን ነው ማረኝ የሚለኝ የምምረው፣ ማን ነው ይቅርታ የሚጠይቀኝ ይቅርታ ማረግለት? ሁል ቀን። ስለዚህ ተውበት በጣም ወሳኝ ነገር ነው። መቼም እኛ ውስጥ ምን አርጌ ነው ደግሞ ምን አርጌ ነው አላህን ይቅርታ የምጠይቀው የሚል ሰው ያለ አይመስለኝም። ድንገት ምንም አላረኩም ብለን የምናስብ ከሆነም ነቢዩ ዓለይሂ ሰላቱ ወሰላም አሽረፈል ኸልቅ አላህ ማ ተቀደመ ሚን ዘንቢ ወማ ተአኸር ምሯቸው በአንድ ሪዋያ 70 ጊዜ በሌላ ሪዋያ 100 ጊዜ አላህን ይቅርታ ይጠይቁት ነበር። አላህ ጋር ያለ ግንኙነት fake፣ የውሸት፣ የቀልድ፣ የማሾፍ ሊሆን አይችልም። ስለዚህ ባረከላሁ ፊኩም ራሳችንን በዚህ በረመዳን ወር ከወንጀላችን በአላህ ረሕመትና በአላህ መግፊራ ታጥበን የምንወጣበት ወር ለማድረግ፣ በአላህ መግፊራ ሻወር ጸድተን መሄድ የምንፈልግ ሰዎች ለመሆን ራሳችን ማዘጋጀትና ለራሳችን መጣር አለብን። ሁለተኛ ነገር ባረከላሁ ፊኩም ከዚህ ከረመዳን يا باغي الخير أقبل ويا باغي الشر أدبر።
እናንተ ኸይር መስራት የምትፈልጉ ሰዎች በሩ ተከፍቶላችኋል። በሉ ብረሩ፣ በሉ ሩጡ፣ በሉ ገስግሱ ተብሎ የኸይር በር ይከፈታል። አንተ ወንጀል መስራት የምትፈልግ ሰው ደግሞ ተው። ሸይጣን ሱፊደት ሸያጢን ወጉልቀት አብዋቡ ኒራን፣ ሸይጣን ይታሰራል፣ የጀሃነም በር ይዘጋል። ወፉቲሐት አብዋቡል ጂናን፣ የጀነት በር ይከፈታል። ኧረ ገስግሱ ገስግሱ፣ ይሄ ጥሩ አማራጭ ነው፣ ይሄ አጋጣሚ አይገኝም ብሎ አላህ ስብሓነሁ ወተዓላ ለባሮቹ በር የሚከፍትበት ወር ነው። ስለዚህ ከወንጀላችን ባሻገር በኸይር ስራችን መበርታትና መጠንከር በዚህ በረመዳን ወር ሁላችንም ይጠበቅብናል። ይሄን ወር በዋናነት እንደ ልዩ ወር መቁጠር፣ ዋናውና ትልቁ ነገር እንደ ልዩ ወር እንደ ልዩ ነገር መቁጠር ከሁሉም ሰው የሚጠበቅ ነገር ነው። ይሄ የኛ ሐሳብ ወይም የኛ ጭንቀት ውጤት ነው። አይ ምንድነው ረመዳን ያው መስከረም ነው፣ ጥቅምት ነው፣ ወይም ደግሞ ያው ሌላ ሻዕባን ነው፣ ሸዋል ነው፣ አምናም ገብቷል ዘንድሮም ይገባል ይወጣል ብለን እንደዚሁ እንደ normal እና እንደተለመደ ነገር ከቆጠርነው ያው ጹመን አላህ ካለ አፍጥረን ተራዊሁንም እንዲሁ ነካ ነካ አድርገነው እንወጣለን። አይ ረመዳን ነው ብለን ራሳችንን በተለየ ሁኔታ ካዘጋጀን ደግሞ ይሄ ወር በጣም የኸይር በሮች የሚከፈቱበት ጊዜ ነው። ስለዚህ በረመዳን ልንሰንቃቸው ከሚገቡ ስንቆች አንዱ ያው ሰላተ ተራዊሑን መጀመሪያ ፈርድ ሰላቱን ሰላተል ጀማዓ ላይ መበርታት ያስፈልጋል። ያው ብዙ ሰው ሱብሂ በተለይ በኋላ ስሑር እንዳያመልጠኝ ብሎ ሰው ያመሸና ሱብሂ የሚያመልጠው ሰው ብዙ። ይሄ ትክክል አይደለም። ተራዊሕ ከተራዊሕና ከሱብሂ ሰላት የሱብሂ ሰላት ነው ይበልጥ። ሱብሂ ሰላታችን አምስት ወቅት ሰላታችን ላይ መቀለድ የለብን። ሰዓቱን ጠብቀን ሰላተል ጀማዓ መስገድ መቻል አለብን። ለሰላተል ጀማዓ የማይመችባቸው ሁኔታዎች ካለን ሰዓቱን ጠብቀን መስገድ አለብን። የመጀመሪያው ስራ ፈርድ ሰላቱ ላይ መበርታት። ብዙ ጊዜ ረመዳን ላይ ሰው ለዒሻ ሰላት ከመሯሯጥ ይልቅ ለተራዊሕ ሰላት ይሯሯጣል። ሁሉም የተራዊሕ ሰላት ተሰብስቦ የዒሻ ሰላትን አጅር አይደርስበትም። የሚበልጠው የዒሻው ሰላት ነው፣ ፈርዱ ነው። ዒሻ ሰላት ላይ ሁላችንም እንበርታ። ዒሻ ሰላት ሱቢሃችንን፣ ዙሁራችንን፣ ዓስራችንን፣ መግሪባችንን፣ ዒሻችንን አስተካክለን ሰዓቱን ጠብቀን ጀማዓ ሰላት ለመስገድ ካሁኑ ራሳችን እናዘጋጅ። ሁለተኛ ከነዚሁ ሰላት ጋር የተያያዙ ሱናዎች ላይ አንዳከም። ረመዳን ሰው ስለሚርበው፣ ስለሚጠማው፣ ስለሚደክመው እያፋሸገ እያንቀላፋ ምናምን ቆይ ፈርድ ሰላት ሰግዳለሁ ብሎ ሱና ሰላት የሚያልፈው ሰው አለ። ሱና ሰላት ረመዳን ላይ ሱና ሰላት የፈርድ ያክል አጅር አላቸው። የፈርዱ አጅር በጣም ይጦዛል፣ ከፍ ይላል። ሱና ሰላቶች በጣም ቁም ነገር አላቸው። ከሱቢ በፊት ሁለት ረክዓችንን፣ ከዙሁር በፊት አራት፣ ከዙሁር በኋላ ሁለት፣ ከዐሱር በፊት አራት፣ ከመግሪብ በኋላ ሶስት፣ ከዒሻ በኋላ ያሉትን ሁለት ረክዓዎች በተለምዶ ሱና ሙአከዳ የሚባሉትን በረመዳን መደራደር የለብን። ከዛ ቀጥሎ ረመዳን ጋር ተያይዘው ጭማሪዎቹ እነዚህ በቃ ቋሚ ናቸው በሁሉም ህይወታችን ውስጥ። አምስት ወቅት ሰላት ከአምስት ወቅት ሰላት ጋር ተያይዘው ያሉ ሱናዎች በቋሚ ህይወታችን ውስጥ ያሉ ነገሮች ናቸው። ከዛ በረመዳን ሰላት ተራዊሕ ወላሂ አላህም ቁርአን አያመ ማዕዱዳት ይለዋል እኮ ረመዳን። ምንድነው በጣም እኮ ጹሙ ስትባሉ አመት ሙሉ አይደለም ጹሙ የተባላችሁት፣ አያመን ማዕዱዳት የተወሰኑ ቀናቶች ናቸው። ፈመን ሸሂደ ሚንኩም ሸህረ ፈልየሱም አያመ ማዕዱዳት 30 ቀን ነው፣ ከበዛ 9 ቀን ነው፣ አንድ ወር ነው። ለምንድን ነው የሚከብዳችሁ እያለ ነው አላህ። ስለዚህ ባረከላሁ ፊኩም ይሄን አንድ ወር ላይ ሰላተ ተራዊሕ ላይ ብዙ ጊዜ ሰው 8 ረክዓ ሰግዶ እየሮጠ ወደ ቤቱ ይሄዳል። ብዙ ሰው okay፣ ሽማግሌ ወይም ደግሞ አንዳንድ ሰው ቤት ሂዶ ሌሊት ተጨማሪ ሰላት የሚሰግድ ሰው ለማረፍ ብሎ የሚያደርገው ነገር ይኖራል። ብዙ ሰው ይደክመዋል። ዒሻ ሰግዶ ግር ብሎ ይወጣል ሰው፣ በተለይ ወጣቱ።
በተለይ ደግሞ ከጫት ጋር ግንኙነት ያለው ሰው። ስለዚህ ምን አለ በተራዊሕ ሰግደን እኮ ይደረሳል። ተራዊሕ ብንሰግድ 4 ሰዓት፣ 4 ከ10፣ 4 ከ20 ብንጨርስ ለፈርድ ሰላቱ፣ ለሌላው ነገር ቤት ለምንጠጣው ሻይም ቡናም ሌላም ለምናደርጋቸው ነገሮች ሰዓት ይበቃል። ስለዚህ ረመዳን አንዱ ትልቁ ነገር ቅያመ ለይል ማለት ተራዊሕ ማለት ነው፣ ተሃጁድ ማለት ነው። ስለዚህ በዚህ ባንደራደር፣ ከመጀመሪያ ቀን አጥብቀን ከያዝነው አብሮን ይቀጥላል። የሰው ልጅ ስልቹ ነው። ረመዳን ላይ በጣም አሪፉ ጊዜ ዓሽር አዋኺር ነው። መጀመሪያ ላይ አንድ ቀን፣ 2 ቀን፣ 3 ቀን፣ 4 ቀን፣ 5 ቀን ሰው ይመረቅንና የሚቀጥሉት ቀናቶች ደግሞ እየደከመ ይመጣል። ይኸው ከጫት ጋር በተያያዘ እኮ ሰው ሱስ፣ ሌላም ሱስ ያለው ሰው፣ ሲጋራ የሚያጨሰውም ሰው ምናምን እኮ ረመዳን አንድ ሰው እስር ቤት ታስሮ 2 ወር ቆይቶ ወጣና አይዞ ስለው እኔ በጣም ደስ ብሎኛል መታሰሪያ አለኝ። ምን ነው ስለው ለ2 ወር ጫትም ሲጋራ ማቆምኩ ተገላገልኳል። ስለዚህ ረመዳንን እንደ አንድ ትምህርት ቤት መውሰድም ጥሩ ነው። ያው ሳንበላ ሳንጠጣ ሳንቅም ሳናጨስ እንውል የለ፣ በቃ በዛው መገላገል ነው። ከሆነምና ደግሞ ዱዓ ለማድረግ እንጠቀማለን፣ ትንሽ እንቃቅማለንም ደግሞ ከተባለ ዒሻ ሰግዶ ተራዊሕ ጨርሶ ከዛ በኋላ መቀጠል ይቻላል። ሌሊት ቁጭ የምንልም ሰዎች ደግሞ ዝም ብለን እንደው ዝም ብሎ ሰው ቁጭ ካለ ያው ወሬ ነው የሚያወራው፣ ወይ ስለ ሱቅ ወይ ስለ ገበያ ወይ ስለ ፖለቲካ ወይ ምናምን። ረመዳን እንዲህ አይነት ትርፍ ወሬ የማውሪያ ጊዜ አይደለም። በህይወት ውስጥ የሚደገም ጊዜም አይደለም ረመዳን። ስለዚህ ባረከላሁ ፊኩም ከተቀመጥን ቁርአን እንቅራ፣ ሌሊት ቁጭ ብለን ካደር ዚክር እናርግ፣ አጠገባችን አንድ ሰለዋት እንበል፣ የአርሐመ ራሒሚን እንበል፣ አስተግፊሩላህ እንበል። ከተቀመጥን እናትርፍበት። ተገደን ከተቀመጥን ጊዜው ካለ ሌሊቱን ቁጭ ብለን ነው ረመዳን የምናሳልፈው ካል ረመዳን ቁጭ ብሎ ወሬ እየተወራ እየተሳቀ እያሽካኩ የሚያሳልፉበት ጊዜ አይደለም። ረመዳን ላይ ብዙ ቴሌቪዥኖች አረቡ ዓለምም ያሉ እኛ ሀገርም ያሉ ቴሌቪዥኖች ሰውን በፊልም busy ያደርጉታል። ጣሽ መጣሽ ምናምን የማይታይ ነገር የለም። ሰው ማፍጠሪያ ሰዓት ላይ ጣሽ መጣሽ እያለ ይሮጣል። ያ አላህ፣ ረመዳን ፊልም ማያ ጊዜ አይደለም፣ ኳስ ማያ ጊዜ አይደለም። ስለዚህ ረመዳንን አንዱ በሰላት፣ ሁለተኛ እንዲሁ busy ሞባይላችን ጋርም ተያይዘው በተለይ ቲክቶኩን ፌስቡኩን ምናምኑን ብናጠፋውና ለግድ ለስራ ለህይወት የሚያስፈልጉን ነገሮች ካሉ እነሱ ጋር ብቻ ብንያያዝ ጥሩ ነው። ምክንያቱም የዓለም ወሬ አያልቅም። ትራምፕ የሆነ ነገር ይላል፣ የሆነ ሰውየው ነገር ይላል፣ የሆነ ሰውየው ነገር ይላል። ያው ይሄን አየን ብሎ ማውራት ነው፣ ሌላ ነገር የለውም። ስለዚህ ወደ ዳዕዋችን መበርታት፣ ጊዜያችንን የሚያጠፋብንን ነገር መቀነስ ጥሩ ነው። ማድረግ ካለብን ነገር ዱዓ ላይ መበርታት አለብን። ከዛም ጾማችን ላይ መበርታት አለብን። ቁርአን በደንብ መቅራት ያለብን ጊዜ ነው። ሰደቃ መስጠትም ጥሩ ነው። ሰደቃ መስጠት የሚባለው ነገር የግድ ሁሉም ሰው ዘይት፣ በግ፣ ዱቄት መስጠት የለበትም። 1 ብርም 10 ብርም 20 ብርም 30 ብር ራሳችንን ማለማመድ መቻል አለብን። ልጆቻችንንም እስቲ በረመዳን ሰደቃ ስጡ ይኸው እንኩ ብሎ እነሱንም መስጠት መለማመድ የረመዳን ትልቅ ጊዜ ነው። ቁርአን ቋሚ ነገር ማድረግ ጥሩ ነው። ሌላ ረመዳን ያው ሁሉም ቤት የአመቱ ባጀት 3%፣ 100 200% ይጨምራል። ያው በተቃራኒው ነበር መሆን ያለበት። ግን ሰው በጣም ከበላ ለተራዊሕም ይከብደዋል፣ ለሰላተ ሌሊም ይከብደዋል። ብዙ ጊዜ ሰው በጣም የጠገበ ጊዜ ተራዊሕ መስገድ ያቅተዋል። ስለዚህ ራሳችንን እየመዘን ብንበላ ጥሩ ነው። ሌላው መስጂድ ውስጥ መቆየት ማብዛትም ጥሩ ነው። ኢዕቲካፍ መነየት፣ ልክ መስጂድ ስንገባ አሁን ኢዕቲካፍ ነይቻለሁ ብለን የኢዕቲካፍ አጅር እናገኛለን፣ የቁርአን አጅር እናገኛለን፣ የዚክር። ስለዚህ ሰላት አዛን ከማለቱ በፊት መግባት፣ ቆይቶ ከመስጂድ መውጣት፣ በተቻለ መጠን ከሰላት በፊትና ከሰላት በኋላ አንድ ጁዝ ሁለት ጁዝ መቅራት ማስለመድ ራስን ጥሩ ነው። ሌላ በተቻለ መጠን ከረመዳን busy የሚያደርጉንን ነገሮች ከረመዳን በፊት ብንጨርስ ጥሩ ነው። ያው ዚክር ማብዣ፣ ከመተኛት በፊት ደግሞ የሚባሉትን ዱዓዎች ማብዛት ጥሩ ነው። ስለዚህ ከዛ ባሻገር ረመዳንን ጥሩ አድርገን ለማሳለፍ እንትን ማዘጋጀት ጥሩ ነው። ፕሮግራም ማዘጋጀት ጥሩ ነው። እና እኛም እንደ መስጂድ እዚህ አንዲት ፕሮግራም በወርሃዊ ረመዳን ወር ራሳችንን ለመገምገሚያ ብለን የሆነች ወረቀት ነገር አዘጋጅተናል። ያው የምትችሉትን ያህል ለእርስ በርስ ለመተጋገዝ ያህል ነው። ስትወጡ በወንዶችም በሴቶችም በር በዚህም በኩል ያቀብሏችኋል። ያው እኛ እንዲሁ።